ምርት ማምረት ማለት በጣም ትልቅ ነገር ነው ለሀገርም እድገት። ኢንዱስትሪን በተመለከተ አዲስ እይታ በዩቲዩብ ላይ ባስተዋወቃቸው ትምህርት እንሰጣለን የሚል ነገር አይቼ ስልጠናውን ከሰለጠን በኋላ ሁላችንም ስራ የለመድን ሴቶች በተለይ መውጣት መግባት ስለለመድን ባለን አቅማችን በሚፈቅደው ነገር።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
ሰናይ detergent የሚለው የመጣው አዲስ እይታ በዩቲዩብ ላይ ባስተዋወቃቸው ትምህርት እንሰጣለን የሚል ነገር አይቼ ወደዛ ሄድኩኝና እዛ ኮርስ ወሰድኩኝ። እዛ ኮርስ ከወሰድኩ በኋላ ነው የጀመርኩት። ምርጫ ወስጄ ብዙ አይነት ትምህርቶች ናቸው ሲያስተምሩን የነበረው። ከዛ ውስጥ እኔ አጃክስ ማምረት የሚለውን ነገር መረጥኩና በዛ ምክንያት ነው ወደዚህ የገባሁት። ያሉትን መምህራኖቼን አማክሬ ይሄ የተሻለ ይመስለናል አሉኝ። ከዛ ተነስቼ ነው ይሄን ስራ ልጀምር የተነሳሁት። በዚህ ተቋም አጃክስ ሳሙና እናመርታለን። የፈሳሽ የልብስ ማጠቢያ ሳሙና እንሰራለን። የእጅ መታጠቢያ፣ የእቃ ማጠቢያ እንሰራለን። በረኪና እንሰራለን። ስልጠናውን ከሰለጠን በኋላ ሁላችንም በምንፈልገው ነገር ነው የተወሰኑ ምርጫዎች ምረጡና አምጡ አሉን። ሁለት ሁለት ሶስት ሶስት መርጠን አመጣንና ከእነሱ ጋር በመመካከር እኔ እንደዚህ እንደዚህ ነው አቅሜ፣ ይሄ ይሄ ነው፣ እንደዚህ ያለኝ ነገር ይሄ ነው፣ በዚህ ላይ እንደዚህ መስራት ነው የምንፈልገው ብለን መምህራኖቻችን ስናማክር እነሱ ደግሞ የራሳቸውን ሀሳብ ሰጡ። ይህም ብትሰሪ ጥሩ ነው፣ እንደዚህ አይነት አቅም ካለሽ ይሄ ነው ካለን ካፒታል አንጻር ማለት ነው እያዩ ሀሳባቸውን ሰጥተውናል። ጥሩ ነው እንግዲህ ከኔ ጋርም የነበሩ ልጆች አሉ፣ ቡና የጀመሩ አሉ። አሁን ለምሳሌ ቡና ቆልቶ አሽጎ መሸጥ፣ ካፌ የጀመሩ አሉ። እንደዛ የተለያየ ነገር ነበረ እና እንደ ምርጫችን እና እነሱን በሰጡን ሀሳብ ይሄድ ነው። ይሄ ፈሳሽ ሳሙና ነው። የልብስ ማጠቢያ ፈሳሽ ሳሙና ነው። በጣም ስታንዳርዱን በጠበቀ ሁኔታ ነው የምንሰራው። እቺ አሁን 1 ሊትር ነች። 5 ሊትርም አለ። በሚቀጥለው ደግሞ እንደ ጠያቂዎቻችን 20 ሊትር ለሚፈልግ በበርሚልም ሆነ በምንም ለሚፈልግ ደግሞ እናዘጋጃለን። ይሄ የልብስ ማጠቢያው ሳሙና ነው። ይሄኛው ደግሞ የእጅ መታጠቢያ ሳሙና ነው። የእጅ መታጠቢያውም ሳሙና እንደዚሁ ስታንዳርዱን ጠብቆ የተሰራ ሳሙና ነው። በፈለጉት አይነት አሁን ግማሽ ሊትር ነው። በ1 ሊትር አለን፣ በ5 ሊትር አለን፣ 20ም ከዛም በላይ ለሚጠይቀን ደግሞ አለን። በዚህ አይነት ስታንዳርድ ነው የተሰራው። ይሄ የእቃ ማጠቢያ ሳሙና ነው። የእቃ ማጠቢያውም ሳሙና እንደዚሁ ከ800 ሚሊ ሊትር ጀምሮ 5 ሊትር አለ፣ 20 ሊትር አለ። ከዛም በላይ ለሚጠይቅ ሁሉ እንደ ጠያቂው እንሰራለን። ይሄ ደግሞ በረኪና ነው። በረኪናም እንደዚሁ እንደ ሌሎቹ ከይሄ 800 ሊትር ነው። ከዚህ ጀምሮ 800 ሚሊ ሊትር ነው። ከዚህ ጀምሮ 1 ሊትርም ለሚፈልግ በ5 ሊትርም እንሰራለን በተፈለገው በተጠየቅነው አይነት። ይሄ ደግሞ አጃክስ ሳሙና ነው። የእቃ ማጠቢያ አጃክስ ሳሙና ነው። 200 ግራም ነው። ይሄ በካርቶን እንደሚፈልግ በብዛትም እንደዚሁ ሰው ደንበኞቻችን በጠየቁን አይነት ስታንዳርዱን ጠብቀን ነው የተሰራው። በሚፈለገው ብዛት የሰራ ነው ሳሙና ነው ይሄ አጃክስ። ዋናው ስታንዳርዱን የጠበቀና የሰውን አቅም ጠብቆ ስታንዳርዱን ጠብቆ ሰውን የሚያስደስት ነገር፣ ደንበኞቻችን ወደኋላ እንዳይሉብን ጥራቱን የጠበቀ ነገር ነው የምንሰራው። የገንዘቡን አብዝተን ማስወደድ ሳይሆን እንደ ሰው አቅም ዋጋችንም እንደዛው ካለው ከአሁኑ ከህዝባችን ከተጠቃሚያችን አንጻር አይተን ያን በጠበቀ ጥራቱን የጠበቀ ነገር ነው የምንሰራው። ዋናው ነገር ጥራቱን የጠበቀ ምርት አምርተን ደንበኞቻችንን ወደኋላ እንዳይሉ ወደፊትም እንደዚሁ ስታንዳርዱን በጠበቀ ሁኔታ እንዲሄድ ነው ፍላጎቴ እኔ። ወደፊት እንግዲህ እንደዚህ ደንበኞቻችንን ባለን business card አሳትመን በመበተን ማስታወቂያም እየሰራን ባለን ሁኔታ ጥራታችንን ጥሩ አድርገን፣ ዋናው ጥሩ ነገር የትም ቦታ ተፈላጊ ነው። አንዴ ገበያ ውስጥ ስንገባ ደግሞ የበለጠ promotion እየሰራን ያው የራሳችን የሆነ አድራሻ አለን። በአድራሻችን አድራሻችንን እንበትናለን በ business card። በዛ ሁኔታ ያገኙናል። ሴቶች በተለይ ጡረታ ወጣን ብለው መቀመጥ ብቻ ሳይሆን አሁን እኛ ልጆቻችን አሳድገን ትዳር ይዘው በየቦታው ነው ያሉት፣ ራሳቸውን ችለውልናል። ቤት ውስጥ ቁጭ ከምንል ስራ የለመድን ሴቶች በተለይ መውጣት መግባት ስለለመድን ባለን አቅማችን በሚፈቅደው ነገር ይሄ አሁን ምርት ማምረት ማለት በጣም ትልቅ ነገር ነው ለሀገርም እድገት ኢንዱስትሪን በተመለከተ። እና በምንችለው አቅም በምንችለው መስራት የመሰለ ነገር የለም። መስራት ጤና ነው። መስራት ደግሞ እድገት ነው። መስራትን እኔ እመክራለሁ። ሰው ቢሰራ ደስ ይለኛል።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።